ዘንተ ኅብስተ ባርክ ወፈትት
አሜን።
እግዚኦ በከመ አዘዝከ ጽዋዐ ኅትተ ወቀድስ
አሜን።
ወዘንተ ዘዚአየ ተክህኖ አንጽሕ ወእረይ ወሥመር።
አሜን።
ወዘንተ ካህነ ዘሀሎ ምስሌነ ዘይትራድአኒ በዝንቱ ምስጢር ረስየኒ ሎቱኒ ወሊተኒ ከመ ዮሴፍ ወኒቆዲሞስ እለ ገነዝዎ ለሥጋከ።
አሜን።
ወዘንተ ዲያቆነ ዘተልእከ በከመ ሕገ ላእክ አብጽሖ ካዕበ ኀበ ዘየዐቢ ማዕርገ ሢመተ ክህነት ዘበእንቲአነ ወረስዮ ምሉአ ጸጋ ወጽድቅ ወሞገስ ከመ እስጢፋኖስ ዘርእየ ህልዌ ሥላሴ ዘበላዕሉ አንከረ ወተፈሥሐ በርደተ መንፈስ ቅዱስ። ወለእሉ ሕዝብከ እለ ተጋብኡ ውስተ ቤተ ክርስቲያን ቅድስት ምስለ ካህናት ወዲያቆናት ዐቢይ ወንኡስ አርድኡ ለነሢአ ምስጢርከ ቅዱስ።
አሜን። እግዚኦ መሐረነ፣ እግዚኦ መሐከነ።
እግዚኦ ተሣሃለነ።
እግዚኦ መሐረነ ክርስቶስ።
እግዚኦ መሐረነ።
እግዚኦ መሐረነ።
እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። በኵሉ ልብ ናስተበቍዖ ለእግዚአብሔር አምላክነ ኅብረተ መንፈስ ቅዱስ ሠናይ።
ህልው ወይሄሉ ለትውልደ ትውልድ ለዓለመ ዓለም።
ሀበነ ንኅበር በዘዚአከ መንፈስ።
ሀበነ
ወፈውሰነ በዝንቱ
በዝንቱ
ከመ ብከ ንሕየው።
ከመ ብከ
ዘለኵሉ ዓለም ወለዓለመ ዓለም። ቡሩክ ስሙ ለእግዚአብሔር።
ቡሩክ ስሙ ለእግዚአብሔር።
በከመ ዘኢኮነ ፍሉጠ ወኢግሁደ መለኮቱ።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣
ፈቃድህ በሰማይ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን። ኃይል ወስብሐት ለዓለም። አምላካችን ሆይ እንደ ቸርነትህ ነው እንጂ እንደ በደላችን አይሁን። አምላካችን ሆይ እንደ ቸርነትህ ነው እንጂ እንደ በደላችን አይሁን። አምላካችን ሆይ እንደ ቸርነትህ ነው እንጂ እንደ በደላችን አይሁን። ሠራዊተ መላእክት ለመድኃኔ ዓለም ይቀውሙ ቅድሜሁ
ለመድኃኔ ዓለም ሥጋሁ ወደሙ ለመድኃኔ።
ወንብጻሕ ቅድመ ገጹ ለመድኃኔ ዓለም በአሚነ ዚአሃ ለማርያም ንገኒ። እለ ትቀውሙ አትሕቱ ርእሰክሙ ስግዱ ለእግዚአብሔር።
እግዚኦ ንሰግድ ወንሴብሐ።
አስገዛላት። የጳጳሳቱን አለቆች ጳጳሳቱንና ኤጲስቆጶሳቱን ቀሳውስቱንና ዲያቆናቱን አንባቢዎችንና መዘምራኑን ደናግሉንና መነኮሳቱን ባልቴቶቹንና አባት እናት የሞቱባቸውን ወንዶችንና ሴቶቹን ሽማግሌዎቹንና ልጆቹን ክብርት በምትሆን በዚህ ቤተ ክርስቲያን ያሉትን የቆሙትን የክርስቲያንን ወገኖች ሁሉ ክርስቶስን በማመን አጽናቸው። አቤቱ በቀናች ሃይማኖት ሆነው የሞቱትንና ያረፉትን አባቶቻችንና ወንድሞቻችን እህቶቻችንም ሁሉ አስባቸው። ነፍሶቻቸውንም በአብርሃምና በይስሐቅ በያዕቆብ አጠገብ አኑር። እኛንም ከኃጢአት ከመርገም ከበደል ከክህደት በሐሰት ከመማል ከመገዘት አድነን። በክህደትና በርኩሰት ከአላውያንና ከአረማውያን ጋር አንድ ከመሆን አድነን። አቤቱ ጥበብንና ኃይልን ልብንና ልቡናን እውቀትንም ስጠን። እንግዲህ ከሚፈታተነን ከሰይጣን ሥራ ሁሉ እስከ ዘላለሙ እንርቅ እንሸሽም ዘንድ አቤቱ ሁልጊዜ ፈቃድህን እንሠራ ዘንድ ስጠን። ስማችንን በመንግሥተ ሰማያት በሕይወት መጽሐፍ ከቅዱሳንና ከሰማዕታት ጋር ጻፍ። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ለአንተ ይገባል፣ ከእርሱ ጋር ከመንፈስ ቅዱስ ጋር ዛሬም ዘወትርም ለዘላለሙ አሜን።
ነጽር
ቅድሳት ለቅዱሳን።
አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ
እግዚአብሔር ምስለ ኩልክሙ።
መንፈስከ።
ክርስቶስ እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ
መሐረነ ክርስቶስ
መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ።
እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ።
እለ ውስተ ንስሐ ሀለውክሙ አትሕቱ ርእሰክሙ። በንስሐ ውስጥ ያላችሁ ሰዎች
እግዚአብሔር ሆይ፣ በንስሐ ውስጥ ወዳሉት ወገኖች ተመልከት። እንደ ይቅርታህም ብዛት ይቅር በላቸው፣ እንደ ቸርነትህም ብዛት በደላቸውን አጥፋላቸው። ከክፉ ነገርም ሁሉ ጠብቃቸው፣ ሰውራቸውም። የቀደመ ሥራቸውን ይቅር ብለህ በሰላም ነፍሳቸውን አድን። ከቅድስት ቤተ ክርስቲያን አንድ አድርጋቸው። ተቀዳሚ ተከታይ በሌለው በአንድ ልጅህ በጌታችንና በአምላካችን በመድኃኒታችንም በኢየሱስ ክርስቶስ በይቅርታውና በምሕረቱ ከቅድስት ቤተ ክርስቲያን ጨምራቸው። በእርሱ ያለ ክብር ጽን ላንተ ይገባል። ከእርሱ ጋራ ከመንፈስ ቅዱስም ጋር ዛሬም ዘወትርም ለዘላለሙ አሜን።
ለጸሎት ተነሱ።
አቤቱ ይቅር በለን። ሰላም ለሁላችሁ ይሁን። ሥጋሁ ቅዱስ ዘበአማን ዝውእቱ ዘእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ዘይትወሀብ ለሕይወት ወለመድኃኒት ወለስርየተ ኃጢአት ለእለ ይነሥኡ እምኔሁ በአሚን። ደም ክቡር ዘበአማን ዝውእቱ ዘእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ዘይትወሀብ ለሕይወት ወለመድኃኒት ወለስርየተ ኃጢአት ለእለ ይነሥኡ ሥጋሁ ወደሙ ለአማኑኤል አምላክነ ዘበአማን።
አቤቱ አምላካችን እግዚአብሔር ኢየሱስ ክርስቶስ ሆይ፣ ሥጋህን ከሥጋችን ደምህን ከደማችን ጋር እንድታዋህድልን፣ ለዚህ ለቅዱስ ቁርባን ያልበቁትን አንተ በመንፈስህ እንድትጋብዝልን፣ ሀገራችን ቤተ ክርስቲያናችን ከጥፋት ከውድቀት፣ ወገኖቻችን ከኃጢአት ከመቅሰፍት እንድትሰውርልን፣ መታሰቢያ የተደረገላትን የወለተ ገብርኤልን ነፍስ በመንግሥተ ሰማያት እንድታሳርፍልን፣ ሕፃናት እንድታሳድግ እንድትጠብቅ፣ ከመልአኩ ከቅዱስ ገብርኤል በረከት እንድታሳትፈን። አቡነ ዘበሰማያት ይትቀደስ ስምከ።
ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ ኢየሱስ ክርስቶስ።
ኩኑ ፍቱሓነ ወንጹሓነ ይረስየኒ ይረሲክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ እንበል። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል።
በነቢብ በገቢር በሐልዮ አውቀን በድፍረት ሳናውቅ በስህተት የተሠራውን ሁሉ የማይሰራ ኃጢአት እግዚአብሔር ይፍታ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ።
ናዛዚትነ እምሐዘን ወኃይለ ውርዙትነ እምርሥአን በማኅፀንኪ ተጸውረ ብሉየ መዋዕል ሕፃን።
በጊዜ ጸሎት ወዕጣን ወጊዜ ቅዱስ ቁርባን ለናዝዞትየ።
ወላዲተ አምላክ ማርያም እንበለ ሰብሳብ ወሩካቤ በይነ ዘአቅረብኩ ለኪ ንስቲተ ቃለ ይባቤ።
ፈትቲ እመዓዛተ ከርቤ ለነዳይ ብእሲ ወለዘረከቦ ምንዳቤ ኅብስተ
ከፈትት ኢሳይያስ።
መንፈስ ቅዱስ ላዕለ ኅብስቱ እንዘ ይብል ካህን ጸጋ መንፈስ ቅዱስ
ማእከለ ዛቲ ቅድስት ቤተ ክርስቲያን
ወቀስመ ሐዋርያተ ክርስቶስ ይኩኑ
በኃይለ ጥበቡ መንክር ወዕፁብ ኪኑ።
ሰላም ለክሙ ጻድቃን ወሰማዕት እለ አዕረፍክሙ በሃይማኖት።
መዋዕለ አንትሙ በኵሉ ሰአሉ ቅድመ ፈጣሪ
ሰላም ለክሙ ጻድቃነ ዛቲ ዕለት ኵልክሙ ዕዱዋን በበአስማቲክሙ ቅዱሳነ ሰማይ ወምድር ማኅበረ ሥላሴ አንትሙ ዝክሩነ በጸሎትክሙ በእንተ ማርያም እሙ ተማኅፀነ ለክርስቶስ ወሥጋሁ።
እግዚኦ ሰላመከ ሀባ ለሀገር ጽድቀከኒ ለቤተ ክርስቲያን።
ታሕተ
እግዚኦ
ጸልዩ በእንቲአነ ወበእንተ ኵሎሙ ክርስቲያን እለ ይቤሉነ ግበሩ ተዝካሮሙ በሰላም ወበፍቅረ ኢየሱስ ክርስቶስ ሰብሑ ወዘምሩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ እኩት ወስቡሕ ስምከ ለዓለም። የአባቶቻችን አምላክ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የተወደዳችሁና የተከበራችሁ ክርስቲያኖች፣ ምዕመናን፣ ምዕመናት፣ አባቶችና እናቶች፣ ወንድሞችና እህቶች በእግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? አሜን። ልዑለ ባሕርይ ኃያልና ክቡር አምላካችን እግዚአብሔር ሁላችንንም ከያለንበት ጠብቆ መግቦ እስከዚህ ዕለት ስላደረሰን በድጋሚ ስሙ የተመሰገነ ይሁን። የቅዱሳን አባቶቻችን አምላክ ቅዱሳንን ሠለስቱ ደቂቅን ከእሳት፣ ከመከራ፣ ከፈተና፣ ከስደት፣ ከችግር ሁሉ የታደገ የእያንዳንዳችን ሕይወት የሀገራችን የቤተ ክርስቲያናችን ፈተናና መከራ ሁሉ ያስወግድልን። እንኳን ለዚህ ለታላቁ ዕለት ለመልአኩ ለቅዱስ ገብርኤል ዓመታዊ በዓል እንኳን አደረሳችሁ። እንኳን አደረሳችሁ። እንኳን አብሮ አደረሰን። እግዚአብሔር አምላካችን በሰላም ማሕሌታችን አገልግሎታችን ባርኮ በሰላም አስጀምሮ እስከዚህ ሰዓት ስላደረሰን፣ ሥርዓተ ቅዳሴያችንም በሰላም አስጀምሮ ስላስፈጸመን ክብር ምስጋና በድጋሜ ለስሙ ይሁን። ከዚህ በመቀጠል እንግዲህ ቀሪው ጊዜያችን የሚሆነው የዝማሬ፣ የትምህርተ ወንጌል፣ እንዲሁም በመጨረሻ ደግሞ ታቦታተ ሕጉ የቃል ኪዳኑ ታቦት ወጥተው እንደ አውደን ከዛም በመጨረሻ ደግሞ የመጨረሻውን የቡራኬ ጸሎት ተቀብለን ነው ፕሮግራማችን የምንዘጋ። አሁን የመጀመሪያው ፕሮግራማችን የሚሆነው የወጣቶች የሰንበት ትምህርት ቤት መዝሙር ይሆናል። በቀጥታ ወደ ወጣቶች እወስዳችኋለሁ። አምላካችን እግዚአብሔርን በዝማሬ ከልጆቻችሁ ከልጆቻችን ጋር አብረን እግዚአብሔርን እናመሰግናለን።
በአንድ አምላክ እናምናለን።
በእመቤታችን በቅድስት ድንግል ማርያም አማላጅነት።
እናምናለን።
በጻድቃን ሰማዕታት ተራዳኢነት።
እናምናለን።
አምነን
እንዘምራለን።
ገብርኤል እኮ ነው አስደሳች መልአክ፣ ገብርኤል እኮ ነው አስደሳች መልአክ፣ ትርጓሜሁ ሰው የሆነ አምላክ፣ ትርጓሜሁ ሰው የሆነ አምላክ፣ ትርጓሜሁ ሰው የሆነ አምላክ፣ ትርጓሜሁ ሰው የሆነ አምላክ። ገብርኤል እኮ ነው አስደሳች መልአክ፣ ገብርኤል እኮ ነው አስደሳች መልአክ፣ ትርጓሜሁ ሰው የሆነ አምላክ፣ ትርጓሜሁ ሰው የሆነ አምላክ፣ ትርጓሜሁ ሰው የሆነ አምላክ፣ ትርጓሜሁ ሰው የሆነ አምላክ። ገብርኤል እኮ ነው አስደሳች መልአክ፣ ገብርኤል እኮ ነው አስደሳች መልአክ፣ ትርጓሜሁ ሰው የሆነ አምላክ፣ ትርጓሜሁ ሰው የሆነ አምላክ፣ ትርጓሜሁ ሰው የሆነ አምላክ፣ ትርጓሜሁ ሰው የሆነ አምላክ። ገብርኤል እኮ ነው አስደሳች መልአክ፣ ገብርኤል እኮ ነው አስደሳች መልአክ፣ ትርጓሜሁ
አምላካችን እግዚአብሔርን ያመሰገኑ ያገለገሉ ወጣቶችን ልጆቻችን እህቶቻችንና ወንድሞቻችን አምላካችን እግዚአብሔር በእድሜ በጤና ይጠብቅልን፣ እስከ መጨረሻው ድረስ በቤተ ክርስቲያን እስከ ፍጻሜ እንዲያጸናልን መልካም ፈቃዱ ይሁንልን። ከዚህ በመቀጠል የደብራችን አስተዳዳሪ ክቡር መላከ መዊ ቀሲስ ልሳነ ወርቅ ውቤ እንዲሁም የሀገረ ስብከቱ ስራ አስኪያጅ መልእክት ይኖራቸዋል። ከትምህርቱ በፊት እርሳቸው ደግሞ የሚነግሩንን እንሰማለን።
የተከበራችሁ የቤተ ክርስቲያን ሊቃውንት፣ አበው ካህናት፣ መምህራን፣ ዲያቆናት፣ የቤተ ክርስቲያናችን ከዋክብት፣ ምዕመናን፣ የነገዋ ቤተ ክርስቲያን ተረካቢዎች፣ ወጣቶች፣ ሕፃናትም ጭምር በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? የአባቶቻችን አምላክ ሕያው እግዚአብሔር ጤንነታችን ጠብቆ በሕይወት አቆይቶ ከቁጥር ሳያጎድል የዛሬዋን ዕለት በዕድሜያችን ላይ ጨምሮ በዚህ በተቀደሰ ቅድመ እግዚአብሔር በሆነ ቦታ ሰብስቦ እሱ እንድናመሰግን ስሙን እንድንቀድስ ችግራችን ሸክማችን እሱ በነገረን መሰረት ለእሱ እንድናስረክብ የሰበሰበን ያዘጋጀን የፈቀደልን አምላካችን ስሙ የተመሰገነ ይሁን። የተከበሩ መላከ ምሕረት ዘላለም ታደሰ የዳርምሽታት ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን አስተዳዳሪ ያስተምሩናል። እንግዲህ ሁላችንም በእውነት ለትንሽ ደቂቃ በጽሞና ትምህርቱን እንድንከታተል ለመምህራችን ጥበብን ምስጢርን ለእኛም ደግሞ ሰማያዊ እዝንን እግዚአብሔር እንዲሰጠን ፈቃድ ይሁንልን። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ መላከ መዊ ልሳነ ወርቅ ውቤ የጀርመንና የአካባቢው ሀገረ ስብከት ስራ አስኪያጅና የመስካየ ዙራን መድኃኔዓለም ቤተክርስቲያን አስተዳዳሪ፣ ሌሎቻችሁም ሊቃውንተ ቤተክርስቲያን፣ አይንተ እግዚአብሔር ካህናት፣ ዲያቆናት፣ የሰንበት ትምህርት ቤት ወጣት መዘምራን፣ ምዕመናንና ምዕመናት፣ ሕፃናትም ጭምር በእግዚአብሔር ሰላም እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? የእግዚአብሔር ሰላም ለሁላችንም ይብዛልን። እንኳን አደረሳችሁ። በትክክል ዛሬ ላስተማር ተጋብዤ አይደለም የመጣው። መልአከ መዊ እየጋበዙኝ ማህሌት እንድቆም ነው። ነገር ግን ለትምህርት የተጋበዙት አባት አጋጣሚ እንቅፋት ገጥሟቸው ስለቀሩ የጎደለውን ሙላ ብለው ነው ወደ መድረክ የመጣው። ይህን እንድታውቁ ፈልጌ ነው። ያው እንደምታውቁት ከማታው አንስተን ማህሌት ቁመን ያደርነ። እንግዲህ ደክሞን የምንማረው ትምህርት ብዙም እናንተን በዚህ ሰዓት ረዘም ያለ ጊዜ ለማስተማር ብዙም ስላልተዘጋጀው እንዳሉት ለአጭር ጊዜ ነው የምናገረው። ነገር ግን የጥበብ የሚስጥራት የእውቀት ባለቤት አምላካችን እሱ ያስተምረን፣ እሱ ይምከረን፣ እሱ ይገስጸን። ማን ያስተምረን? ማን ያስተምረን? እግዚአብሔር። ትንሽ ፈዘዝ ብላችኋል። ወንበሩም ባዶ ነው፣ እናንተም ፈዛችኋል እና እግዚአብሔር ያስተምረን። እንግዲህ የአባቶቻችን አምላክ እንዲያስተምረን እንዲመክረን ፈቃዱ ይሁንና በዚህ ሰዓት እኔ መልእክት ያስተላልፍልኛል ብዬ የመረጥኩት ለእናንተም ለእኔም እኔንም እናንተንም ያስተምረናል ብዬ የመረጥኩት ኃይለ ቃል አለ። እሱም ምን ይላል? ታላቁ ጠቢብ ሰሎሞን በመጽሐፈ ምሳሌ በምዕራፍ 8 ከቁጥር 35 ላይ አንድ ኃይለ ቃል አስቀምጧል። ይህ ቃል ምን ይላል? መንገዶቼ የሕይወት መንገዶች ናቸውና እኔን ያገኘ ሕይወትን አገኘ ይላል። ላስተላልፍበት የፈለግኩት መልእክት እኔን ያገኘ ሕይወትን አገኘ። እስቲ ሁላችንም ይሄን በሉት። እኔን ያገኘ ሕይወትን አገኘ። አዎ፣ ጠቢቡ ሰሎሞን ይህን ቃል የተናገረው መንገዶች የሕይወት መንገዶች ናቸውና በሕይወት መንገድ ውስጥ እኔን ያገኘ ሕይወትን አገኘ ይልና በሚቀጥለው ምን ይላል? ፈቃዱን በእግዚአብሔር ዘንድ ያዘጋጃል፣ በእኔ ላይ በደልን የሚፈጽሙ ግን ራሳቸውን ይበድላሉ ይላል። ሰሎሞን ጠቢቡ ይህን ቃል የተናገረው ገና በ12 ዓመቱ አባቱ በንግስና የነበረ የከበረ ስለነበር አባቱ የእሱን ንግስና ትቶ ወደ መንግስቱ አምጥቶታል። ሰሎሞን እግዚአብሔርን ገና በ12 ዓመቱ ታላቅ ልመና የለመነ፣ ከእግዚአብሔር ጋር የተነጋገረ፣ እግዚአብሔር ያመሰገነው ታላቅ ጠቢብ ነው። ሰሎሞን በ12 ዓመቱ ሲነግስ እግዚአብሔርን የለመነው አንድ ልመና አለ። አንድ ሰው በንግስና ሲመጣ በዘመኑ ሁላችንም እንደምናውቀው የሚጠይቀው ጥያቄ አለ። መንግስታት፣ ነገስታት፣ ሹማምንት፣ ባለስልጣናት ሲነግሱ ጠላቴን ድል ንሳልኝ፣ ስልጣኔን ዘመኑን አስረዝምልኝ፣ ግዛቴን አስፋልኝ ነው የነገስታት ልመና። እንዲያውም አልፎ ተርፎ የሌላውንም ግዛት መቆጣጠር እንድቆጣጠር ኃይሉን ስጠኝ፣ አቅሙን ስጠኝ ነው የሚሉ። ሰሎሞን ግን የጠየቀው ጥያቄ ሁላችንም ይሄን ቃል እንደምናውቀው እተማመናለሁ። በ12 ዓመቱ ለንግስና ሲመጣ እባክህ እኔ የ12 ዓመት ብላቴና ሕፃን ወጣት ነኝ፣ ነገር ግን ወደ ንግስና መጥቻለሁ፣ ወደዚህ ተጠርቻለሁ። እውነትና ሐሰትን ለይቼ የምፈርድበት ዕውቀት፣ ማስተዋልን፣ አይምሮን፣ ጥበብን ሳልብኝ። ይሄ ትልቅ ልመና ነው። እግዚአብሔርም ምንድነው ያለው? ሰሎሞን እጹበ ሰአልከኒ። እጹበ፣ እጹብ ማለት ድንቅ፣ የሚደነቅ፣ በጣም ከፍ ተደርጎ የሚታይ ታላቅ ቃል ነው። እጹበ ሰአልከኒ፣ በእግዚአብሔር ቃል ተመልከቱ። በእግዚአብሔር ቃል መመስገን። ሰሎሞን እጹበ ሰአልከኒ፣ ነገስታት ስልጣኔን አስፋልኝ፣ ግዛቴን አስፋልኝ፣ ለስልጣኔ ክብር ስጠኝ፣ ኃይል ስጠኝ ብለው ይለምናሉ። አንተ ግን ፍትህን የምታውቅበት ልቦና እግዚአብሔርን ጠይቀሃል። ይህን ስለጠየቅ ከዚህ በላይ እሰጥሃለሁ ብሎ እግዚአብሔር አምላክ ለሰሎሞን ከሚፈልገው በላይ ሰጥቶታል። ይህ ቃል ታዲያ ጠቢቡ ሰሎሞን ምን አለ? መንገዶቹም የሕይወት መንገዶች ናቸውና እኔን ያገኘ ሕይወትን አገኘ፣ እግዚአብሔርን ያገኘ ሕይወትን አገኘ። በዚህ በምድራዊው ዓለም እውነተኛው መንገድ ራሱ መድኃኒታችን ኢየሱስ ክርስቶስ። እንግዲህ ሰሎሞን ገና ከ600 ዓመተ ዓለም በፊት የነበረ፣ ከጌታችን ከመድኃኒታችን ከኢየሱስ ልደት በፊት፣ መድኃኒታችን ኢየሱስ ክርስቶስ ከተወለደ በኋላ የተናገረው ቃል እኔ እውነተኛው መንገድ ነኝ፣ በእኔ የሚሄድ አይሰነካከልም፣ እውነተኛው እውነትም መንገድም እኔ ነኝ። እንግዲህ ከጠቢቡ ከሰሎሞን ኃይለ ቃል ጋር መንገዶቼ የሕይወት መንገዶች ናቸውና፣ እንግዲህ እውነተኛው የሕይወት መንገድ ራሱ እግዚአብሔር እንደሆነ ጠቢቡ ሰሎሞን ቀደም ብሎ የተናገረውን መድኃኒታችን ኢየሱስ ክርስቶስም ይህን ቃል አጽድቆታል። እውነተኛው የሕይወት መንገድ ነኝ። ወጣቶች የእግዚአብሔርን መንገድ ለማወቅ ብዙ ጊዜ ይቸገራሉ። ጊዜ ይፈጅባቸዋል። ጊዜያቶች ይወስዱባቸዋል። በአባቶቻችን አነጋገር አንድ ነገር አለ። ልብ የሚገኘው በ40 ዓመት፣ ገንዘብ የሚገኘው በ20 ዓመት ይላሉ አባቶቻችን ሲናገሩ። እግዚአብሔርን የሚያስተውሉበት ጊዜ ረዘም ያለ ጊዜ ይፈጅባቸዋል። ለሰሎሞን ግን ተመልከቱ፣ በ12 ዓመቱ እግዚአብሔርን ለማስተዋል እግዚአብሔር ሕሊናውን ከፍቶለት አእምሮውን ጥበቡን ስሎበት እግዚአብሔርን ለምኖታል። እጹበ ሰአልከኒም ተብሏል። ወጣቶች በኦሪቱ ዘመን ብዙ ጊዜ እግዚአብሔርን የሚከተሉ፣ መጻሕፍትን የሚያነቡ እስራኤላውያን ብዙ በእግዚአብሔር ሕግ የሚመሩ ነበሩ። እነሆ ዛሬ በዚህ ቀን የምናስባቸው፣ በዚህ ቀን በመልአኩ ከቅዱስ ገብርኤል የአማላጅነት ታላቅ ተግባር ጋር ተሰናስለው የሚነገሩት ሶስት ብላቴናዎች፣ ሶስት ወጣቶች አሉ። እነዚህ ወጣቶች እንደ ሰሎሞን በልጅነታቸው የእግዚአብሔር መንገድን የተከተሉ ነበሩ። በእግዚአብሔር አምልኮት የተቃኙ ነበሩ። በጥበብ፣ በአእምሮ፣ በእውቀት የበለጸጉ፣ በማስተዋል የተካኑ ነበሩ። እስራኤላውያን ሕገ እግዚአብሔርን እግዚአብሔር በልቦናቸው ጽፎላቸው እሱም ሕዝቤ ይላቸዋል፣ እነሱም አምላኬ ይሉታል። ሕዝበ እግዚአብሔር ነው የሚባሉ እነሱም። ለምን? እሱ አንድ ቀንም ተለይቷቸው አያውቁም። በዚህ መካከል እግዚአብሔር በመካከል እየተገኘ ይጎበኛቸው ነበር፣ ያስተምራቸው ነበር፣ ይመክራቸው ነበር። አንዳንድ ጊዜ ደግሞ ከእግዚአብሔር ሕግ ወጥተው ከእግዚአብሔር ጋር ተለያይተው ከእግዚአብሔር ጋር የሚጣሉበት ጊዜ ነበር። ሕዝቤ ስለሚላቸው እግዚአብሔር ይገስጻቸው ነበር። የእግዚአብሔር እስመ ዘአፍቀሮ ይጌሥጽ እግዚአብሔር፣ እግዚአብሔር የሚወደውን ይገስጻል ይላል ነቢየ እግዚአብሔር ዳዊት። ሕዝቤ ስለሚላቸው ሕዝብ ሆነው እንዲኖሩ እግዚአብሔር ይፈልግ ነበር። ይህ ሁሉ እግዚአብሔር በዚህ በጠቢቡ በሰሎሞን ላይ ቃል እንደተገለጸው እኔን ያገኘ ሕይወትን አገኘ፣ ፈቃዱን በእግዚአብሔር ዘንድ ይዘጋጃል ይልና በእኔ ላይ በደልን የሚፈጽሙ ራሳቸውን ይበድላሉ አለ ጠቢቡ። ከእግዚአብሔር ውጭ የሚሆኑ ግን ራሳቸውን ይበድሉ ነበር፣ ራሳቸውን ከእግዚአብሔር ይለዩ ነበር። በዚህ ምክንያት ብዙ ውድቀት፣ ብዙ ችግር ያጋጥማቸው ነበር። ለምሳሌ ችግር ካጋጠማቸው ሰዎች ስንመለከት እስራኤላውያን በዘመኑ ለእስራኤላውያን ገዣቸው እግዚአብሔር ነበር፣ ንጉሳቸው እግዚአብሔር ነበር፣ አስተዳዳሪያቸው እግዚአብሔር ነበር፣ መሪያቸው እግዚአብሔር ነበር። ነገር ግን በዚህ እግዚአብሔርን በደሉ፣ እግዚአብሔርን አስቀየሙ፣ ከእግዚአብሔር ጋር ተጣሉና እንዲያውም የሚያስተዳድራቸው ፈለጉ። አውርድ ለነ ዘይቀንየነ፣ የሚገዛን አውርድልን እያሉ እግዚአብሔርን በየጊዜው አስቸገሩት። በዚህ ሰዓት እግዚአብሔር መርጦ የሚገዛቸው አመጣላቸው። ሳኦል መጥቶ 40 ዘመን እንደ ገል ቀጥቅጦ እንደ ሰም አቅልጦ ገዛቸው። እግዚአብሔር ጠርቶ ወደ ስልጣን አመጣው። እግዚአብሔር ወደ ስልጣን ካመጣው በኋላ ግን እግዚአብሔርን እንደገና አስቀየመ ማለት ከእግዚአብሔር ጋር ተጣላ፣ ከእግዚአብሔር ጋር ተለየ። አሁን ከእግዚአብሔር ጋር ደግሞ ሲለይ ራሱን በደለ ማለት ነው ሳኦል። የሳኦል ስልጣን አሁንም ደግሞ ለሌላው ተሰጠች ማለት ነው። ለሰሎሞን አባት ለዳዊት ተሰጠች ስልጣን። አሁን እስራኤላውያን ከእግዚአብሔር ጋር ሲሆኑ እግዚአብሔር ይታረቃቸዋል፣ መልካም ነገር ያደርግላቸዋል። ሲጣሉ ደግሞ ፈተና ያመጣባቸዋል። ፈተናው ለእስራኤላውያን ብዙ ፈተና ደርሶባቸዋል። ከፈተናውም አንዱ ለ70 ዘመን ፋርስ ባቢሎን በናቡከደነጾር ተማርከው 70 ዘመን በመከራ ኑረዋል፣ በፄዋዌ ኑረዋል፣ በስቃይ ኑረዋል። ለዚህም በመጽሐፈ ዳንኤል ምዕራፍ 1 አንስተን ስንመለከት በዚያ ከተማረኩት ውስጥ ሶስቱን ወጣቶች እንመለከታለን። ሶስቱ ወጣቶች እንደ ሰሎሞን አስተዋይ የነበሩ፣ ጠቢባን የነበሩ፣ አዋቂዎች የነበሩ ነቢዩ ዳንኤል እንደገለጻቸው አስተዋዮች፣ በጥበብ በእውቀት በምስጢር የበለጸጉ መልከቀናዎች አስተዋዮች ይላቸዋል ነቢዩ ዳንኤል። በዚያ ዘመን ፋርስ ባቢሎን በሄዱበት ዘመን እነዚህ ሕፃናት፣ ወጣቶች፣ ብላቴናዎች ትንቢተ ዳንኤል ከምዕራፍ 1 አንስተን ስናነብ ቃሉን ባነብላችሁ ሁላችሁም ታውቁታላችሁ። ለትምህርቴ ማብራሪያ እንዲጠቅመኝ ነው የማነበው። የይሁዳ ንጉሥ ኢዮአቄም በነገሰ በ3ኛው ዓመት የባቢሎን ንጉሥ ናቡከደነጾር ወደ ኢየሩሳሌም ወጥቶ ከበባት ይላል ኢየሩሳሌምን። እግዚአብሔርም የይሁዳን ንጉሥ ኢዮአቄምን ከእግዚአብሔርም ቤት ዕቃ ከፍሎ በእጁ አሳልፎ ሰጠው፣ ሁሉንም ሰጠው እግዚአብሔር። እርሱም ወደ ሰናዖር ምድር ወደ ጣዖቱ ቤት ወሰደው፣ ዕቃውንም ወደ ጣዖቱ ግምጃ ቤት አስገባው። ንጉሡም ለጃንደረቦቹ አለቃ ለአስፋኒስ ከተማረኩት ከእስራኤል ልጆች ይላል ከነገስታቱና ከመሳፍንቱ ዘንድ ተመልከቱ፣ ነውር የሌለባቸውንና መልከ መልካሞችን በጥበብ ሁሉ የሚያስተውሉትን ዕውቀትም የሞላባቸውን አስተዋዮች የሆኑትን በንጉሡም ቤት መቆም የሚችሉትን ብላቴናዎች አለ። አስተዋዮች የሆኑትን እነዚህን ብላቴናዎች በዚያ በመከራው ዘመን ናቡከደነጾር መረጣቸው። አስተዋይ የሆኑትን አስተዋይነት ያስመርጣል፣ ዕውቀት ያስመርጣል። በንጉሱ ፊት ናቡከደነጾር እነዚያን ለግዛቱ ከወሰዳቸው እነዚህን ወጣቶች ሶስቱን አናንያ፣ አዛርያ፣ ሚሳኤል መረጣቸው። መርጦ ለሱ እንዲያገለግሉት እንዲማሩ በትምህርት በእውቀት በቋንቋ እንዲበለጽጉ መረጣቸው። ከዚህ በኋላ እነዚህ ወጣቶች እውቀቱን፣ ጥበቡን፣ ትምህርቱን ፈልገዋል።
በዚያ በሚማሩበት ወቅት፣ ባጭሩ በሚማሩበት ወቅት እነዚህ ከእግዚአብሔር ጋር ይኖሩ፣ እግዚአብሔርን የሚያስተውሉ፣ በትምህርት የበለጸጉ፣ እግዚአብሔርን የሚያመልኩ ስለነበር ትምህርቱን ነው እንጂ በናቡከደነጾር ቤት ይዘጋጅ የነበረውን ምግቡን፣ ወይኑን፣ ሁሉን ነገር በነገስታቱ ቤት የነበረውን ምግብ እንዲበሉ አልፈለጉም። እነዚህ ተመልከቱ። እነዚህ ወጣቶች ያን ሁሉ ነገር በዚህ ዘመን እንኳንስ ተመልከቱ፣ እንዲህ አይነት ነገር ተገኝቶ በስልጣን ላይ ስልጣን ተገኝቶ በሹመት ላይ ሹመት ተገኝቶ ይቅርና በትንሹ ፈተና እንወድቃለን። እነዚህ ወጣቶች ግን በፈተናው ሳይወድቁ በእነሱ በምግብ አዘጋጁ በጃንደረባው የእነሱን ምግብ ላለመብላት ወሰኑ። አዎ እሱ ግን ያለ የመረጣቸው ከምበላው እያበላችሁ፣ ከምጠጣው እያጠጣችሁ፣ ከምለብሰውን እያለበሳችሁ ለ3 ወራት ያህል አሰልጥኗቸውና ወደ እኔ ታመጧቸዋላችሁ። በግዛቴ ሁሉ ሾማቸዋለሁ፣ ከፍ ከፍ አደርጋቸዋለሁ ብሎ ነው የመረጣቸው። ነገር ግን እነዚህ ወጣቶች ምን አሉ? በዚያ ዘመን እባክህ ትምህርቱን እንማራለን፣ ነገር ግን ምግቡን አንበላም፣ መጠጡንም አንጠጣም፣ እባክህ ተወን አሉ። ምን አለ? ለእነሱ ምግብ የሚመግበው ምን አለ? ንጉሥ እናንተን ከሌሎቹ ከስታችሁ ጠቁራችሁ ብትገኙ ከፍ ብሎ አንገቴን ዝቅ ብሎ ባቴን ይቆርጠኛል፣ ይሄን ላደርግ አልችልም አለ። 3 ወር ፈትነን ማን ነው ፈትነን አሉ። ለ10 ቀን ፈትነን ከዚህ በኋላ ለእነሱ የሚሰጠውን ምግብ እሱ እየበላ ለእነሱ ግን ጥራጥሬ እየሰጠ ለ10 ቀን ፈተናቸው። ከዚህ በኋላ ከሌሎቹ ስጋውን ከሚበሉት የተለያየ ምግብ ከሚመገቡት ይልቅ እነሱ መልካቸው አምሮ ሰውነታቸው ወፍሮ ላያቸው ደምቆ አገኛቸው። ከዚህ በኋላ ይህን የእነሱን ምግብ እየወሰደ ሰለስቱ ደቂቅን ለ10 ቀን ለተባለው ወቅት አስተምሮ አሰልጥኖ ሲጨርስ ወደ ስልጣን ሄዱ ማለት ነው። በስልጣን ላይ ያሉ ሰለስቱ ደቂቅ ናቡከደነጾር በግዛቱ ላይ መቼም ናቡከደነጾር ትምክህተኛ፣ በጣዖት የሚያመልክ፣ ከንቱ ውዳሴ የሚወድ ታላቅና ክፉ ንጉሥ ነበር በዘመኑ። ትልቅ ጣዖት አሰርቶ ለዚህ ጣዖት ዘይሰገደ ለዚህ ጣዖት ያልሰገደ ከፍ ብሎ አንገቱን ዝቅ ብሎ ባቱን ይቆረጣል፣ ባይሆንም ከእሳት ውስጥ ይጣላል ብሎ ይህን አዋጅ አወጀ። ሰለስቱ ደቂቅን በግዛቱ እየኖሩ በስልጣኑ እያስተዳደሩ አንድም ቀን እሱ የሚለውን አያደርጉም። እነሱ የሚሄዱ ከማን ጋር ነው? ከእግዚአብሔር ጋር ነበር። ንጉሳቸው ማን ነው? እግዚአብሔር ነው። የሚያስተዳድራቸው ማን ነው? እግዚአብሔር ነው። አማካሪያቸው ማን ነው? እግዚአብሔር ነው። በየዕለቱ እግዚአብሔር ከእነሱ አልተለየም ነበር። አሁን ሁሉም ለዚያ ጣዖት ሲሰግድ ሰለስቱ ደቂቅ አናንያ፣ አዛርያ፣ ሚሳኤል አልሰገዱም። ነገር ሰሪዎች ሄደው አንተ በግዛትህ ከፍ ከፍ ያረካቸው፣ ስልጣን የሰጠሃቸው፣ በስልጣን ላይ ስልጣን የጨመርክላቸው አንተ ላሰራው ጣዖት አንሰግድም ብለዋል አሉት። በጣም ተበሳጭቶ ጥሩልኝ አለ። ሲጠሩ እንዲሰግዱ ተጠየቁ። ብዙ ማባበያ ተደረገላቸው። ምን አሉ? ይቤሉ አናንያ ወአዛርያ ወሚሳኤል ለምስል ዘወርቅ ዘገበርከ ኢንሰግድ ለከ ሀሎ አምላክነ ወሀሎ ንጉሥነ ዘኪያሁ ናመልክ ንሕነ። አናንያ፣ አዛርያ፣ ሚሳኤል አሉ፣ ለምስል ዘወርቅ ዘገበርከ፣ ንጉሥ ሆይ በወርቅ ምስል ላንቆጠቆጥከው፣ በከተማ ላሳመርከው፣ ግዑዝ ለሆነው ለዚህ ነገር ኢንሰግድ ለከ አንሰግድልህም አሉ። ሀሎ አምላክነ የምናመልከው አምላካችን የምናከብረው ንጉሳችን ሰማይና ምድር የማይወስኑት ይህንን ዓለም ካለመኖር ወደ መኖር ያመጣ ከመኖር ወደ አለመኖር የሚያሳልፍ አምላክ አለን። ዘኪያሁ ናመልክ ንሕነ።
እርሱም ያድነናል፣ ያንተን ጣዖት አናመልክም አሉት። ከዚህ በኋላ ናቡከደነጾር ተናደደ። ግርማው የሚያስፈራ እሳት አስነደደ። እንግዲህ የትንቢተ ዳንኤል ምዕራፍ 3 ላይ ያለውን ቃል አንብቦ ማየት ነው። ከዚህ በኋላ እሳቱን አስነደደ። እነርሱን በዚያ እሳት ውስጥ ጨመራቸው። እነሱ ግን ከማን ጋር ነበሩ? ከእግዚአብሔር ጋር ነበሩ። ምንድነው ያለው ጠቢቡ ሰሎሞን ቅድም? ከእግዚአብሔር ጋር የሆነ ሕይወትን ያገኛል። ከእግዚአብሔር ጋር የሆነ ሕይወቱ ምንም አይሆንም። ነቢየ እግዚአብሔር ዳዊት በመዝሙር 68 ከቁጥር 32 ምን ይላል? ህስዎ ለእግዚአብሔር ወተሐዩ ነፍስክሙ ይላል። ህስዎ ለእግዚአብሔር ወተሐዩ ነፍስክሙ፣ እግዚአብሔርን ፈልጉት ነፍሳችሁን ታድናላችሁ። እስመ ሰምዖሙ እግዚአብሔር ለነዳያን፣ እግዚአብሔር ድሆችን፣ የተናቁትን፣ ዝቅ ያሉትን፣ በሰው ዘንድ ቁጥር የሌላቸውን እግዚአብሔር አድኗቸዋልና፣ እግዚአብሔር ሰምቷቸዋልና፣ የማይፈለጉትን ፈልጓቸዋልና፣ ከወደቁበት ሄዶ አምጥቷቸዋልና። ታላቁ ነቢይ ዳዊት በመጨረሻዋ መዝሙር ምን ይላል? ንዑስ አነ እምአኀውየ ወሬዛ በቤተ አቡየ ወረዓዬ አባግዐ አቡየ። እኔ ታናሽ ነበርኩ፣ የአባቴን በጎች እጠብቅ ነበር። እደውየ ይገብራ መሰንቆ፣ እጆቼ መሰንቆ ይመቱ ነበር። ወአጻብዕየ ያስተዋድዳ መዝሙረ፣ እጆቼም ደግሞ መዝሙር በገናን ነበር የሚያስማሙ የነበር። እግዚአብሔር ግን ወአጻብዕየ መኑ ነገሮ ለእግዚእ አለ። ኧረ እንዲያው ለእግዚአብሔር ለአምላኬ ማን ነው የነገረው አለ ዳዊት። ማን ነው የነገረው የኔን መናቅ? ማን ነው በዚያ በበጎች መካከል መቀመጤን የነገረው? መኑ ነገሮ ለእግዚእ፣ ማን ነገረው አለ። እግዚአብሔር የሚነግረው አያስፈልገውም። ወውእቱ ፈነወ መልአኮ ወአድኀነኒ አለ። እንዲያውም ኧረ ማን ነገረው? እሱ መልአኩን ልኮ አዳነኝ፣ እሱ ፈለገኝ፣ ከወደቅኩበት አነሳኝ አለ ዳዊት። እግዚአብሔር ከወደቁበት ያነሳል። ከእሳቱ ውስጥ ቢገቡ ከእሳት ውስጥ ያወጣል። ከገደሉ ላይ ቢወጡ ከገደሉ ላይ መጥቶ ያወጣል። ይህ ታላቅ ነቢይ የተናገረው ነገር አለ። እግዚአብሔር በሰማይም አለ፣ በምድርም አለ፣ በሲኦልም ውስጥ አለ። እነ ዮናስ በመቁ በባህር ውስጥ በነበሩበት፣ ባሳ አንበሪ ሆድ በነበሩበት ሁሉ ነበር። እግዚአብሔር እመኒ ዐረጉ ውስተ ሰማይ ህየኒ አንተ፣ ወደ ሰማይ ብወጣ አንተ በዚያ አለህ። ወእመኒ ወረድኩ ውስተ ቀላይ ህየኒ ሀሎከ፣ ወደ ቀላይ ወደ ጥልቁ ብገባ በዚያ አንተ አለህ። አዎ፣ በእግዚአብሔር በቀላዩም በባህሩም አለ። እግዚአብሔር ሰለስቱ ደቂቅ ናቡከደነጾር እሳቱን አንድዶ በዚያ ውስጥ ሲገባ እንደ ዳዊት መኑ ነገሮ ለእግዚእ፣ የሚነግረው የማያስፈልገው አምላክ፣ የእኛን ጭንቀት የሚያውቅ አምላክ፣ እሱ የሚፈልገው ነው የሚፈልግ፣ ሌላ ነገር አይፈልግም። እኛ ስንፈልገው እሱም ይፈልገናል። እኛ ስንቀርበው እሱም ይቀርበናል። እኛ ወደ እሱ ስንሄድ እሱም ይመጣል። ሰለስቱ ደቂቅን እሳቱ በዚያ በነደደው እሳት መካከል ራሱ ናቡከደነጾር እንደመሰከረው፣ እንዲያውም በእሳቱ ውስጥ ሦስት ሰዎች ገብተው ነበር። አራተኛ ሰው ገብቶ ናቡከደነጾር ይመለከት ነበር። ተመልከቱ። እነሱ ሦስት ወጣቶች ላኩ። በእሳቱ መካከል ግን አራተኛ ሰው ነበር። ናቡከደነጾር ሦስት ሰው አልነበረም እንዲህ? ሦስት ወጣቶች አልነበረም በእሳት ውስጥ የከተታችሁት? አዎ፣ እኔስ አራት ሰው አያለሁ። አንዱስ ይመስል ወልደ እግዚአብሔር፣ የእግዚአብሔር ልጅ ይመስላል። ራሱ እንዲያምን አደረገው የእኛ አምላክ። ተመልከቱ፣ እግዚአብሔር ራሱ ልኮ ሦስት ሆነው ለገቡቱ ራሱ ባስተማረው ቃል ኀበ ሀለዉ ክልኤቱ ወሠለስቱ ጉቡኣን በስምየ አለ። በእኔ ስም አንድም ሁለትም ሦስትም ሆነው በገቡበት በዚያ በመካከላቸው ነው ያለው አለ የኛ አምላክ። በመከራም ጊዜ እግዚአብሔርን እየጠራን አንድም ሁለትም ሦስትም ሆነን ካለን በዚያ መካከል የኛ አምላክ አለ።
በፈተናችን ጊዜም አንድም ሁለትም ሶስትም ሆነን እግዚአብሔር ጋር ከሆን እግዚአብሔር በዚያ መካከል አለ ወገኖቼ። በሰለስቱ ደቂቅ መካከል አራተኛ ሆኖ ነበር የኛ አምላክ። ክብር ምስጋና ለእሱ ይሁን። እባካችሁ አመስግኑት። ታዲያ እግዚአብሔርን የሚፈልጉ አይወድቁም። ይህን ለምን አደረጉ ሰለስቱ ደቂቅ? ሲተመልከቱ ወደ ስልጣን በሹመት ታላቅ ክብር አግኝተው ነበር። ከክብር ላይ ክብር ተጨምሮላቸው ነበር። በዚያ ላይ ወጣቶች ናቸው። በዚያ ላይ እድሜያቸው ሹመት፣ ስልጣን የሚፈልጉበት ጊዜ ነበር። ተመልከቱ። ታዲያ ዛሬ ወደ ዘመናችን ወጣት እስቲ እንምጣ ወገኖች። በዘመኑ ያለውን ወጣትስ እስቲ እንመልከት። ዛሬ እንደ ሰለስቱ ደቂቅ በስልጣን ላይ ስልጣን እጨምርሃለሁ፣ በሀብት ላይ ሀብት እሰጥሃለሁ ቢባል ዛሬ እንደ ሰለስቱ ደቂቅ ስንቱ ወጣት ነው አምላኩን መርጦ ለአምላኩ ብሎ ወደ እሳት የሚገባው፣ እግዚአብሔር ያድነኛል ብሎ የሚገባው? እውነትም አሉ በዘመናችንም፣ እግዚአብሔር ይመስገን። ይህ ሁሉ ተመልከቱ። መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 16 ከቁጥር 26 ላይ የተጠቀሰ ቃል አለ። የሰው ልጅ ይላል፣ የሰው ልጅ በሀብት ቢበለጽግ ሀብቱ ቢበዛለት ነፍሱን ካጠፋ ግን ምን ይላል? ምን ይረባዋል? ምን ይጠቅመዋል ይላል። ሰው ነፍሱን ካላዳነ በዚህ ዓለም ላይ ሀብታም ቢሆን ባለጸጋ ቢሆን ሀብቱ ቢበዛለት መኪናው አዲስ ቢሆንለት ቤቱ ሕንፃው ፎቁ ቢበዛለት በሀብት ላይ ሀብት ቢጨመርለት ምን ይጠቅመዋል አለ። ምን ይጠቅማል? ይሄ ሁሉ በመጨረሻው ኩሉ ሰሎሞን ያለው ነው። ኩሉ ከንቱ፣ ኩሉ ከንቱ፣ ሁሉ ከንቱ ነው አለ ሰሎሞን። ነገር ግን እግዚአብሔርን የያዘ ሁሉን የያዘ፣ በሰማይኒ ወበምድርኒ፣ በሰማይም በምድርም በባሕርኒ ወበኩሉ ቀላያት፣ በምድርም በሁሉም ማለት እግዚአብሔር ያለው ሁሉ አለው ወገኖቼ። ሰለስቱ ደቂቅ ተመልከቱ። እነሱ ጥባት ኑሯቸው እነሱ ጨክነው የማያምነውን አሳመኑት፣ የማያውቀውን አሳወቁት። እነሆ አለ ለሰለስቱ ደቂቅ አምላክ እውነተኛ አምላክ ነው እኮ ያለ። ሰለስቱ ደቂቅ እውነተኛ ለእምነታቸው እሳቱን ስለቱን ባለመፍራታቸው እነሆ የማያምነውን አሳምነውታል። አምላካችን የሚያስተማረው ይሄ ነው። ኢትፍርህዎ ለሞት፣ አዎ እስመ ሞትሰ ኢየኀድገክሙ ዘበላዕሉ ሀልዩ ኀበ ሀሎ ክርስቶስ። የዚህን ዓለም ሞት አትፍሩት፣ ያንን ሰማያዊው ከባዱን ሞት ፍሩት። እስመ ሞትሰ ኢየኀድገክሙ፣ ሞትስ አይተዋችሁም። ዘበላዕሉ ሀልዩ፣ የላይኛውን ሀልዩ፣ ክርስቶስ ያለበትን፣ ክርስቶስ የሞተላትን፣ ክርስቶስ ራሱን አሳልፎ የሰጠላትን እርሱን አስቡት። ሰለስቱ ደቂቅ ያ ከሆነ በዚህ ዓለም ለስጋችሁ ስጋችሁን የሚገድሉትን አትፍሩ አለ። ወለነፍስክሙኒ ኢይክሉ ቀቲሎታ፣ ነፍሳችሁንስ መግደል አይቻላቸውም። እንዲያውም ነፍሳችሁን አለ ሰለስቱ ደቂቅን ስጋቸውን መግደል አልቻለም ናቡከደነፆር ወገኖች። እነሆ ዛሬ ይህ ታላቅ መልአክ ፈነወ መልአኮ ወአድኀነኒ እንዳለው ነቢየ እግዚአብሔር ዳዊት፣ እግዚአብሔር አምላክ ለወዳጆቹ፣ ለወጣቶቹ፣ ለብላቴናዎቹ መልአኩን ላከላቸው። ፈነወ መልአኮ ወአድኀነኒ። መልአኩ ቅዱስ ገብርኤልን ልኮ ከዚያ ከሚነደው እሳት አዳናቸው። ለእሱ ክብር ምስጋና ይግባውና እኛንም ከሚነደው እሳት ከማናውቀው ፈተና ሁሉ አምላካችን ያድነን። አዎ፣ ከማናውቀው ፈተና ሁሉ ያድነን። እግዚአብሔር እምነት ካለ ከፈተናው እግዚአብሔር ያወጣናል። ነገር ግን እምነት ያስፈልጋል ወገኖች፣ አለመጠራጠር ያስፈልጋል። አምላክን መጠራጠር አያስፈልግም። ፈትኑኝ ነው ያለው የኛ አምላክ።
ፈትኑኝ አለ። ስንቶቻችንን እግዚአብሔርን የፈተን ነው? እውነተኛ ሆናችሁ ፈትኑኝ ነው ያለው። እውነተኛ ሆኖ እግዚአብሔርን መፈተን ያስፈልጋል። ውሸተኛ ሆኖ አይደለም፣ ሐሰተኛ ሆኖ አይደለም፣ ተጠራጣሪ ሆኖ አይደለም፣ እግዚአብሔርን እየዋሹ አይደለም። እግዚአብሔር የሚዋሽ አምላክ አይደለም። ሁላችንም ልቦናችን ያውቀዋል እግዚአብሔር ወገኖቼ፣ ሁላችንም ያነበናል። እግዚአብሔር ይፈትን ልበ ወኩልያተ እግዚአብሔር፣ እግዚአብሔር ልብንም ኩላሊትንም ይፈትናል ይላል። ሰለስቱ ደቂቅን ግን ፈትኗቸው ከፈተናው አልፈዋል። እኛም በፈተናው ልናልፍ ያስፈልገናል። እንዲያውም ተመልከቱ፣ በስደት ሀገር፣ በመከራ ሀገር፣ በችግር ሀገር ከፈተና አልፈዋል። ዛሬም እኔና እናንተ በስደት ሀገር ፈተና ቢያጋጥመን ከፈተናው ልናልፍ ያስፈልገናል ወገኖች። እግዚአብሔር ከፈተናው እንድናልፍ ይርዳን። አዎ፣ ከፈተናው እንድናልፍ፣ ከፈተናው እንዳንወድቅ አምላካችን በቸርነቱ ይርዳን። አዎ፣ እግዚአብሔር ከረዳን ሁሉ ነገር ይስተካከላልና። በዚያ በመከራ ዘመን፣ በሰባው ዘመን፣ በመከራው ዘመን እስራኤላውያን ብዙዎቹ ወድቀው በመንገድ ቀርተዋል። ብዙዎቹ ደግሞ እንደነ ኤርምያስ በመጨረሻው ምድረ ርስትን ወርሰዋል። የጸና ምድረ ርስትን ይወርሳል። ነገር ግን በመንገድ እንዳንቀር ያስፈልገናል ወገኖች። በመንገድ መቅረት ከባድ ነው። እውነተኛው መንገድ በመጀመሪያ ያነሳነው የጠቢቡ የሰሎሞን ኃይለ ቃል እውነተኛ ስለሆነ የእሱ መንገድ እውነተኛውን መንገድ ተከትለን መሄድ አለብን። የመጀመሪያው መንገድ ደግሞ ታላቁ መንገድ እምነት ነው። ታላቁ መንገድ ታላቁ ሐዋርያ ቅዱስ ጳውሎስ እንዳለው አሚንሰ አለ። ቅዱስ ጳውሎስ በዕብራውያን መልእክት በምዕራፍ 1 ላይ ሲናገር አሚንሰ መሠረት ይእቲ አለ። ሃይማኖትስ የመጀመሪያ መሰረት ናት፣ ወካልአኒሃ ሕንጻ ወንድቅ አለ። ሃይማኖት መሰረት ናት። ሌሎቹ ግን እንደዚህ እንደምናየው ሕንጻ ወይም ጣራ፣ ግድግዳ፣ ጭቃ፣ ውሃ ናቸው አለ። እሷ ሃይማኖት ካለ ይህ ቤት መሰረት ባይኖረው እንጂ ሊቆም አይችልም። አሚንሰ መሠረት ይእቲ፣ ሃይማኖት መሰረት ናት። ሃይማኖት ካለን ሌላውን ምግባር እንጨምረዋለን፣ ለንስሐ እንበቃለን። መጀመሪያ የሰው ልጅ እምነት ያስፈልገዋል። እግዚአብሔር እንደሚያድን ሐና ነቢይት እንዳለችው፣ ሐና ነቢይት አምና ነው። እግዚአብሔር ይቀትል ወየሐዩ፣ እግዚአብሔር ይገድላል፣ እግዚአብሔር ያድናል፣ እግዚአብሔር ያከብር ወያነዲ፣ እግዚአብሔር ያበለጽጋል፣ እግዚአብሔር ያደኸያል፣ እግዚአብሔር ከፍ ከፍ ያደርጋል፣ እግዚአብሔር ያዋርዳል። ይሄ የእሷ እምነቷ ነው። ተመልከቱ፣ ይሄ ነው እምነት ማለት። እግዚአብሔር በእያንዳንዳችን ሕይወት እግዚአብሔር የሚያድርበት የሚኖርበት መሆኑን ማመን ያስፈልጋል። በየዕለቱ በየሰዓቱ ተኝተንም እግዚአብሔር አለ፣ እየሄድንም እግዚአብሔር አለ፣ ስንታመምም እግዚአብሔር አለ፣ ስንድንም እግዚአብሔር አለ፣ ስንሞትም እግዚአብሔር አለ። ወገኖች፣ ወደ መቃብርም ስንወርድ እግዚአብሔር አለ። ቅዱስ ጳውሎስ እንዳለው፣ ቅዱስ ጳውሎስ ምንድን ነው ያለው? መኑ የኀድገነ ፍቅሮ ለክርስቶስ አለ። ከክርስቶስ ፍቅር ማን ይለየናል አለ። ሕማምኑ፣ መጥባሕትኑ፣ ጻዕርኑ፣ መሞት ነው። እንዲያውም መጨረሻ ምን አለ? ሞትኑ። ሞት እስከ እግዚአብሔር ፍቅር ይለየናል ያለ። ሞት እንኳን ከእግዚአብሔር ፍቅር አይለየንም አለ። ለሚያምኑ ሰዎች ሞትም ከእግዚአብሔር ፍቅር አይለይም። ሞትም እንኳን በዚህ እግዚአብሔር አለ። ወገኖቼ፣ የሰለስቱ ደቂቅ አምላክ በእያንዳንዳችን ሕይወት በእያንዳንዳችን ፈተና ተገኝቶ ከፈተናችን እግዚአብሔር አምላክ ያውጣን። እነሆ መልአኩ ቅዱስ ገብርኤል ዛሬ ሰለስቱ ደቂቅን የረዳቸው ያደረገላቸው፣ በችግራቸው ተገኝቶ በመከራ ጊዜ ከእሳቱ ገብቶ ያወጣቸው አምላክ መልአኩን ልኮ ለእሱ ክብር ምስጋና ይሁን። በመዝሙረ ዳዊት ምዕራፍ 33 ከቁጥር 7 ላይ የተጠቀሰ ኃይለ ቃል አለ። እያንዳንዳችን የሚጠብቀን መልአክ አለ። በማቴዎስ ወንጌል ምዕራፍ 18 ላይ እንደተጠቀሰው እያንዳንዳችን የቀን ጠባቂ አለን፣ የሌሊት ጠባቂ አለን። ሌሊትም የሚጠብቀን አለ፣ ቀንም የሚጠብቀን አለ። ኃጢአት የምንሰራ ከሆን ግን ያ መልአክ ትቶን ሊሄድ ያኮበኩባል። ትቶን እንዳያኮበኩብ እንዳይሄድ ጽናት ያስፈልገናል ወገኖቼ። አምላከ ቅዱስ ገብርኤል ሁላችን የሚጠብቀን የእግዚአብሔርን መንገድ ተከትለን ከእሱ ጋር እንድንኖር ቸርነቱ አይለየን። እግዚአብሔር ደግሞ ለዚህ ዕለት ያደረሰን ለዛሬ ዓመትም በሰላም አድርሶን በዚሁ ቦታ ተገኝተን እንድናከብር ቸርነቱ አይለየን። አነሳስቶ ላስጀምረን አስጀምሮ ላስፈጸመን ለልዑለ ባሕርይ ለእሱ ክብርና ምስጋና ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። የጎደለውን እግዚአብሔር ይሙላበት። አሜን።
መልአከ ምሕረትን ቃለ ሕይወት ያሰማልን። እኛም የሰማነውን በዓይነ ልቦናችን ያስርጽልን። እኔ እንኳን በጣም ማሕሌት እንዳሉት ቅድም በጣም ልዩ የሆነ ማሕሌት ነበር ሌሊቱን ያደረው። ሁላችን ተዳክመናል። እሳቸውም ከ10 ደቂቃ በላይ ይናገራሉ ብዬ አላሰብኩም ነበር። ቅጥነታቸው ነው መሰለኝ የረዳቸው። ረቀቅ ረቀቅ ያለ ሰው ጠንካራ ነው መቼም ብዙ አስተማሩ። ወይም ደግሞ ቄስና ድመት ቶሎ ነፍሱ አይወጣም ይባላል። ይሄን ታውቃላችሁ? ሌሊት ቁሞ ፈረንጅ ቢሆን ይሄን ያህል ሰዓት አይቆምም በእውነቱ። ወይም ደግሞ አንድ በርሜል ውሃ ይጨርስ ነበር። እና የእግዚአብሔር በረከት እና ረድኤት ነው መቼም የእግዚአብሔር ተራዳይነት ነው። ሌሊት ያለ ውሃ ያለ ምን በትልቅ ጩኸት እንደዛ ታድሮ አሁን ደግሞ እንደዚህ አይነት እንትን ለረጅም ጊዜ የሚደረገው እንትን የእግዚአብሔር ተራዳይነት ነው። የሰው ኃይል በእውነቱ አይችለውም በሰው እንትን ቢታሰብ እና እግዚአብሔር አገልግሎታችን እግዚአብሔር ይቀበልልን። ሌላው በጣም ዛሬ ከጠበቅነው በላይ ብዙ ሰው ነው የመጣው በእውነት። ለምን? አንደኛ ቅዳሜ አልተለመደም፣ ሁለተኛ የእረፍት ጊዜ ነው። አሁን ይሄ የፈረንጆቹ Christmas በዓል በጣም ሰው ዘመድ የሚጠያየቅበት፣ እረፍት የሚወጣበት፣ ልጆቹን እየያዘ ወደ ሌላ ሌላ ቦታ የሚዘዋወርበት ስለሆነ ከዚህ ከዚህ አንጻር ሲታይ በጣም ብዙ ሰው ነው የተገኘው። ከታች ደግሞ አዳራሹም ይመስለኛል በቴሌቪዥን live ይተላለፋል። የቅዳሴው ምኑ እዚህ ያለው አገልግሎት ከታችም ይታያል እና እዛም ሰው ያለ ይመስለኛል። እንዲያ እንዲያ ሆኖ መሰለኝና ግን በጣም እግዚአብሔር የተመሰገነ ይሁን። በጥሩ እንትን አክብረናል። ሌላው ቅድም የረሳሁት በእውነት እንግዲህ አላስፈቀድኩም፣ ግን መጥራት አለብኝ። ብርሃናችሁ በሰው ፊት ይፍራ ይባላል። ብርሃናችሁ በሰው ፊት ይብራ ይላል የእግዚአብሔር ቃል ወንጌል። ብርሃናችሁ በሰው ፊት ይብራ ወይም ደግሞ አንዳንድ ሰው ለሌላው አርአያ እንዲሆን ይነገራል። በመጽሐፍ ቅዱስም ከአንድ ሳንቲም ጀምሮ ብዙ የሰጡ ሰዎች ስማቸው ተመዝግቦ ይገኛል። ያ ለአርአያ ለምሳሌ ነው። እና እናታችን ወይዘሮ ቀለሟ ሰሞኑን ራሳቸው ሀሳብ አምጥተው በኋላ ወደ አዳራሽ ስትገቡ ትጠቀሙበት ትገለገሉበት ይሆናል። ሁለት ዋገን ሶስት ሶስት ደረጃ ያለው የምግብ service የሚያገለግል ራሱ አራት እግር አለው፣ ሶስት ደረጃ አለው። በዚያ ሁሉ ምግብ ተጭኖ አዲስ ትናንትና መጥቶ የተከፈተው ለቤተ ክርስቲያን ገዝተዋል። እሱ ብቻ አይደለም፣ እንደገና ደግሞ ከበላን በኋላ እንዲሁ እግር ያላቸው ደግሞ ሁለት የበላንበትን ሳህን የሚሰበስቡ ሰው ተሸክሞ ሳይሆን በራሳቸው በእግር እየሄዱ መሪ ይፈልጋሉ እንጂ በራሳቸው እግር ነው የሚሄዱ። ደግሞ ሁለት ተጨማሪም ገዝተው ለቤተክርስቲያን ገቢ አድርገውልና እንዲሁ በጭብጨባ እግዚአብሔርን አመስግኑ። በእውነት እግዚአብሔር ይስጥልን፣ በእድሜ ያቆይልን፣ ጤናቸውን ይጠብቅልን። እንደዚህ እንደዚህ አረጋውያን ሰዎች ለቤተ ክርስቲያናችን ሞገስ ናቸው በእውነት እና እግዚአብሔር ይስጥልን። ሌላው ግን በዚሁ ላይ ላሳስብ የምፈልገው የሀገራችንና የቤተ ክርስቲያናችን አሁን ያለችበትን ጉዳይ ሁላችሁ የምታውቁት ነው። በጣም አሳሳቢ ደረጃ ላይ ነው ያለን።
እንደ አለመታደል ሆኖ እንግዲህ መቼም የእምነት ሀገር የእምነት ምድር ናች ያች ሀገር። በእግዚአብሔር ቃል እንኳን እስራኤላውያን እንኳን በእግዚአብሔር ላይ ሲያምፁ በእውነት ኢትዮጵያውያን ነበር በምሳሌ የቀረቡት ኢትዮጵያውያን ነበሩ፣ ወይም ኢትዮጵያ ነበረች። ከኢትዮጵያ ወንዝ ማዶ ያሉ ልጆች ቁርባኔን መስዋዕቴን ያመጡልኛል የተባሉት። ይህም ብቻ አይደለም። በሌላውም እምነት የእስልምና እምነት ነቢዩ መሐመድ እንኳ የእሱ ተከታዮች መከራ ሲበዛባቸው እንግዳ ተቀባይ፣ ፈሪሃ እግዚአብሔር፣ ልዩ የሆነ ሕዝብ እና ልዩ የሆነች ሀገር ወዳለችበት ወደዛ ሂዱ፣ በዛ በክብር ያለ ስጋት በዛ ትኖራላችሁ ብሎ ነበር ተከታዮቹን የላካቸው። በአምስተኛው መቶ ክፍለ ዘመንም እዚህ አውሮፓውያን በእምነታቸው ብዙ ግፍ የተፈጸመባቸው ሰዎች እኛ ተስዓቱ ቅዱሳን የምንላቸው ወደ ኢትዮጵያ ተሰደው ነበር። የክብር ክብር አግኝተው እንዲያውም ገዳም ሁሉ ተመስርቶላቸው ስማቸው ነግሶ የሚኖሩባት ምድር እና እንደዚህ የሚያኖር ሕዝብ ነበር። አሁን ግን እንግዳ ነገር ነው የሚታየው። በጣም የሚያስፈራም ነው፣ የሚያስደነግጥ ነው። እንደምታዩት አብያተ ክርስቲያናት በጠራራ ፀሐይ ሌላ የውጭ ጠላት ምናልባት በግዝፈት ሳይሆን በርቀት፣ በግልጥ ሳይሆን በስውር ይኖር ይሆናል። ደግሞም አለ። ግን በግልጥና በግዝፈት የሚታየው ግን የራሳችን በራሳችን ሰዎች እኛው በራሳችን የእምነት ቤቶች ሲቃጠሉ ማየት ምን ያህል ይከብዳል። ይህ በዚያ በተቀደሰችው ምድር ምን ያህል ርኩሰት እንደወረደ፣ ምን ያህል በእግዚአብሔር ዘንድ በእውነት እንዴት ክብራችን እንደወረደ፣ እግዚአብሔር ምን አይነት ነጥብ እንደያዘብን፣ እግዚአብሔር ኃጢአታችን እንዴት እንደቆጠረው መገመት አያዳግትም በእውነት። ምክንያቱም እስራኤላውያን በእግዚአብሔር ላይ ሲያምፁ፣ እርስ በርሳቸው ሲከፋፈሉ እዛው ጎረቤቶቻቸውን አስነስቶ ነበር እስራኤላውያንን ያጠፋው። ካህናቱ ሳይቀር፣ የቃል ኪዳኑ ጽላት ሳይቀር፣ የተቀደሰው የሰሎሞን ቤተ መቅደስ ሳይቀር፣ የተቀደሰው ንዋያተ ቅድሳት ሳይቀር በጠላት እጅ ተላልፎ የተሰጠበትን ታሪክ እናስታውሳለን። እግዚአብሔር ሲቆጣ መግረፊያው ብዙ ነው እና እግዚአብሔር ተቆጥቶናል፣ በትክክል ተቆጥቶናል። አሁን ያለው እንትን ጥሩ አይደለም እና በእውነት በእውነት እንጸልይ። በተለይ እኛ የተዋሕዶ ልጆች ክርስቲያኖች በዚህ ዘመን በአንድ ልብ፣ በአንድ ሐሳብ፣ በአንድ ፍቅር ሆነን የማንጸልይ ከሆነ፣ አንድ የማንሆን ከሆነ እውነት ለመናገር ችግሩን ራሳችንን እያፋጠን ነው ማለት ነው። ደግሞ ምርጫም የለም፣ አማራጭም የለም አሁን። እና ስለዚህ የምንሰማው የሚታየው ሁሉ በእውነት ያማል እና ሌላው ቢቀር በእግዚአብሔር ፊት ይህን ነገር እንድናቀርብ ነው። ስለ ሀገራችን፣ ስለ ቤተ ክርስቲያናችን፣ ስለ እምነት ቤቶች፣ ስለ ማንኛውም ቢሆን ተፈቃቅረን በአንድነት በዚያች በተቀደሰችው ምድር እንድንኖር። እኛ በእውነት ብዙ እንግዲህ በእኛ እድሜ እንኳ ብዙ አይተናል። ከነገስታቱ ከንጉሱ ዘመን ጀምሮ ደርግ ሲመጣ ከዚያም ወዲህ ያለው፣ ከዚያም ወዲህ ያለው አንዱ ሲያልፍ የተሻለ ይሆናል ነበር የሚጠበቀው። አሁንስ በጣም እግዚአብሔር ሰማን፣ የኢትዮጵያ መከራ አለቀ የተባለበት ዘመን ደርሰን ነበር መስሎን ነበር። ግን መልኩን እየለወጠ ይሄ ነው ብሎ ለመናገር በእውነት በሚከብድ ነገር ነው ያለው። አሁን የህልውና ጉዳይ፣ የሀገር ጉዳይ፣ የእምነት የቤተ ክርስቲያን ጉዳይ የማንነት ጉዳይ ነው እና እንደ ቀልድ ብዙ ነገሮች ሲጠፉ እያየን ነው። እንደ ቀልድ ብዙ ነገሮች ተንደው ተንደው ብዙዎቹ እንዳልሆነ ሆነዋል። እና ስለዚህ እንዲያው ሌላው ቢቀር ለማሳሰብ የፈለግኩት ምንድነው፣ በእግዚአብሔር ፊት ይህን ጉዳይ እንድናቀርበው ነው። በጊዜውም ባለጊዜውም፣ ሲመቸንም ሳይመቸንም፣ ስንቀመጥም ስንነሳም ስንተኛም ይህን ነገር በእግዚአብሔር ፊት እናውራው፣ እንጫወተው፣ ለእግዚአብሔር እንንገረው ከልብ ሆነን። ስለዚህ አንድነታችን ፍቅራችን አጠናክረን እግዚአብሔር ይቅር እንዲለን ይህን በሀገራችን እየተከሰተ ያለውን መዓት እግዚአብሔር እንዲያቆርልን። ቅድም አባታችን ሲያስተምሩ እነዛ ወጣቶች በእሳት ውስጥ ተፈትነው በእምነት ነው የዳኑት። አሁን ብዙ የተፈተኑ ሰዎች አሉ። ማተባችን አንበጥስም ብለው እኮ የተሰዉ ሰዎች አሉ። ይሄን ታውቃላችሁ። ማተባችሁን ቁረጡ፣ እምነታችሁን ለውጡ ተብለው አናደርግም ብለው እጃቸው እግራቸው ተቀረጣጥፎ የወደቁ ማተባቸውን አንፈታም ብለው የተሰዉ አሉ። እንደነ ሰለስቱ ደቂቅ። ግን ብዙዎቻችን ግን ገና የዘረኝነት ጣዖት፣ የመለያየት ጣዖት፣ የጥላቻ ጣዖት፣ በጣም የክፉ ቃል የመናገር ጣዖት በጣም ነግሶ ነው ያለው እና ይህን በእውነት እግዚአብሔር እንዲያስወግድልን እንድንጸልይ ነው። ብዙ ሳላስበው ተናገርኩኝ። እግዚአብሔር ይስጥልኝ። አሁን ወደ መጨረሻው ፕሮግራም ነው የምንሄደው። ውስጥ ታቦታቱ የተዘጋጁ ይመስለኛል። እሱ እነሱ ታቦቱ እስኪወጣ ድረስ መዘምራን ኑና ወደ ቦታችሁ ናችሁ፣ መዝሙር ዘምሩ። እንግዲህ ሁላችንም በሆታ በእልልታ እግዚአብሔርን እያመሰገን ስርዓተ ዑደቱን ፈጽመን ወደ መጨረሻው ቃለ ምዕዳን እንሄዳለን። እግዚአብሔር ይስጥልኝ።
ቅዱስ ገብርኤል ይቤላ ይቤላ ለማርያም፣ ቅዱስ ገብርኤል ይቤላ ይቤላ ለማርያም፣ ሰላም ለኪ ሰላም ለኪ ሰላም ለኪ ሰላም ለኪ ይቤላ ሰላም ለኪ።
ገብርኤል ወጣ፣ ገብርኤል ወጣ፣ ገብርኤል ወጣ።
ገብርኤል።
ሚኪ እሱ ጫማ የማን ነው? የቀሲስ ነው እንዴ? የቀሲስ ማን ነው የሚፈልገው?
የራሴ ነው።
ቀሲስ ናቸው ጫማ የሚፈልጉ? ጫማቸው
መጀመሪያ ነግራቸዋለሁ።
ወረደ። ያንተማ እኔ ነኝ የሰጠው ጸጋ ነው የሰጠው።
አይመችም።
ና።
ብዙ አልተለመደም።
መላእክት
ያው
ኑ ይድስዋ መላእክት መላእክት ማርያም በውስተ ውሳጤ መንጦላዕት ወይብልዋ በሃዲ ማርያም።
በመስቀልከ ዘወርቅ ዘወርቅ ተዋናይ በጽድቅ ተዋናይ በጽድቅ ተዋናይ በጽድቅ ተዋናይ።
በከመ ሰማዕነ ከማሁ ርኢነ፣ በከመ ሰማዕነ ከማሁ።
እግዚአብሔር የተመሰገነ ይሁን። አንዴ እልል ብላችሁ እግዚአብሔርን አመስግኑ እስቲ። ክብር ለእሱ ይሁን። እግዚአብሔር ይመስገን። በጣም በእውነቱ በዚያውም ሳምባችን አጥበን ነው የተመለስነው። በጣም ደስ የሚል አየር ነው የነበረው። ሙቆን ነበር። ጥሩ እንትን ነው የወሰድነው። እንግዲህ በዚህ ደርሰናል። አሁን የመጨረሻው ቃለ ምዕዳን ነው የሚቀረን። ከዛ በፊት ግን February 22 ወይም የካቲት 22 በፈረንጆቹ የእመቤታችን የኪዳነ ምሕረት ዓመታዊ በዓል ነው። የካቲት ኪዳነ ምሕረት February 22 በፈረንጆች አቆጣጠር ማለት ነው። የዐቢይ ጾም ዋዜማ ማለት ነው። የጾሙ መግቢያው ዋዜማው ነው። ቅዳሜ ቀን ነው የሚከበረው። አሻፍንቡርግ ኪዳነ ምሕረት መልአከ ብርሃን ቀሲስ ዋኝባቸው አሁን ንገሩን እያሉ እያስታወቁን ነው። ሌሎች ኪዳነ ምሕረቶች አሉ። እንግዲህ መቼ እንደሆነ እሱን ቀኑን ስናውቅ እንነግራለን። የአሻፍንቡርግ ኪዳነ ምሕረት ግን February 22 ነው። አስታውሱ እንዳትረሱ። ዘግይቶ የደረሰ ሰበር የሚባለው ነው መሰለኝ። የታዳጊዎች ወረራ አሉ።
ወበእንተ ዝ ኀሠሥኩ አእሚርየ ኪያ ወበእንተ ዝ
አጨብጭቡላቸው አንዴ በጭብጨባ በእልልታ።
ገብርኤል ናዘዘኒ
መላእክት ሊቀ መላእክት ሊቀ መላእክት ሊቀ መላእክት
ሊቀ መላእክት ሊቀ መላእክት ገብርኤል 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 ሊቀ መላእክት
በእውነት በእውነት በጣም በጣም የሚገርም የሚደንቅ ነገር ነው። የ13፣ የ14 እና የ15 ልጆች ሁሉም በዚህ ሀገር የተወለዱ ልጆች ናቸው። አሁን ያያችኋቸው በእውነት በጣም የሚመሰገኑ ናቸው። ግዕዙን የቅዱስ ያሬድን ጣዕመ ዜማ ግዕዙን እንዴት አድርገው አጣፍጠው እንዳሉት እንደ በእውነት እንደው ጭብጨባ ሲያንስ ነው። አንድ ጭብጨባ እንደሚገባ በእውነት እደጉ፣ ተመንደጉ። ነገ ቤተክርስቲያኗን የምትረከቡ እናንተ ናችሁ።
በእውነት የነገ ጠበብቶች፣ የነገ ዶክተሮች፣ የነገ ልዩ ልዩ ሙያ የእውቀት ባለቤቶች ናችሁ። ቤተክርስቲያኗ በዚህ በኩል ከቀጠላችሁ ደግሞ በእውነት ይቺ ቤተክርስቲያን የእናንተ ናት እና እግዚአብሔር ያሳድጋችሁ። ይህን ጸባያችሁን መንፈሳዊ ሕይወታችሁን እግዚአብሔር ያለምልመው መድኃኔዓለም። እናንተ ብቻ አይደላችሁም፣ ያስተማሩትም በእውነት የሚመሰገኑ ናቸው። ያስተማሯቸውንም አንድ በጭብጨባ አመስግኗቸው። በእውነት እነሱ ብቻ አይደለም፣ እነሱም ብቻ አይደለም፣ ወላጆችም በእውነት ወላጆችም ደስተኛ ሆናችሁ ልጆቻችሁን ወደ ቤተክርስቲያን ልካችሁ እንደዚህ እንዲያጠኑ ስላደረጋችሁ እግዚአብሔር ሁላችንም ይባርከን። በጣም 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 በእውነት ደስ የሚል ነው። እግዚአብሔር ያሳድጋችሁ። ወደ መጨረሻው ጸሎት።
አድንኑ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ ካህን ከመ ይባርክሙ። አሜን።
አቤቱ ሕዝብህን አድህን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድህን ርስትህንም ባርክ። እስከ ዘላለሙ ጠብቃቸው፣ ከፍ ከፍም አድርጋቸው። በአንድ ልጅ በጌታችንና በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛ የሚሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለነገሥታትና ለመኳንንት ንጹሕ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራት በዚህች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ፣ ቆማችሁ ያስቀደሳችሁ፣ ቅዱስ ሥጋውን የበላችሁ፣ ክቡር ደሙንም የጠጣችሁ፣ በማወቅ ወይም ባለማወቅ የሰራችሁትን ሁሉ እግዚአብሔር ይቅር ይበላችሁ። ሥጋ መለኮት ስለሚሆን ሥጋው፣ የሕግና የሥርዓት ስለሚሆን ደሙ፣ የአሸናፊ እግዚአብሔር ልጅ በድንጋሌ ሕሊና በድንጋሌ ሥጋ ኅትምት የምትሆን የማርያም ልጅ ባለፈው ይቅር ይበላችሁ፣ በሚመጣውም እንደዚሁ ይጠብቃችሁ። ኩኑ ፍቱሐነ ወንጹሐነ ይረስየኒ ይረሲክሙ ድልዋነ ለመንግሥተ ሰማያት። ሁላችንም የበቃን የተዘጋጀን እንዲያደርገን 12 ጊዜ እግዚኦ መሐረነ ክርስቶስ እንበል። ንጽሕትና ርኅርኅት ስለምትሆን ስለ እናቱ ብሎ ይምረን ዘንድ እንደዚሁም በእንተ ማርያም መሐረነ ክርስቶስ እንበል። በነቢብ በገቢር በሐልዮ አውቀን በድፍረት ሳናውቅ በስህተት የተሰራውን ሁሉም የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር የሃሉ ምስለ ኩልክሙ።
አሜን። እግዚአብሔር ይባርከነ አግብርቲሁ በሰላም ሰጊደ ይኩነነ ዘተመጦ ለሥጋከ ወደመከ አብአነ መንፈስ
ቡሩክ ዘወሀበነ ሥጋሁ ቅዱስ ወደሙ ክቡረ። ሥጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ኢየሱስ ክርስቶስ ኪያከ እግዚኦ ነአኵት ነሢአነ መንፈስ ቅዱስ።
ሰላም ወደ የቤታችሁ ግቡ።
ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን። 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 እግዚአብሔር ይመስገን ይህችን ቀን ቀድሶ ለሰጠን። እግዚአብሔር ይመስገን ይህችን ቀን ቀድሶ ለሰጠን። ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን። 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 እግዚአብሔር ይመስገን ይህችን ቀን ቀድሶ ለሰጠን። እግዚአብሔር ይመስገን ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን። ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን። ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን። ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን።